መድኃኒዓለም ያለ፣ ኧረ ምኑን አሰማሽ ደግሞ ምኑን አመጣሽብሽ? ኧረ እግዚኦ እናንተ፣ ኧረ ከቶ ምን ልሁን እንዲያው፣ ኧረ ከቶ ምን ልሁን እንዲያው።
እናቴ ስሚ፣
አይ።
ምኑን ነው? ምን ነው እያዘንሽ ነው እንዴ? ሰላም ሰላም፣ የሜሊ YouTube channel ተከታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። በያላችሁበት ሰላምታ ይድረሳችሁ ማለት እፈልጋለሁኝ። ዛሬ አድርጌው የማላውቀው በህይወቴ አንድ ሰው prank አደርጋለሁ ማለት ነው። እሱም ምንድን ነው? እናቴን ማለት ነው። ክፍለ ሀገር እደውልና እናቴን የሌለ ነገር ፈጥሬ እነግራታለሁ ማለት ነው። አሁን ያው ወደ ኢትዮጵያ ለመሄድ እቅድ አለኝ በቅርቡ፣ እነሱም ያውቃሉ። ስለዚህ አንድ የደበኳችሁ ነገር አለ ምናምን እና በቃ እንደ የውጭ ዜጋ አግብቶኝ ምናምን ሊወስደኝ ነው፣ ከዛሬ ጀምሮ ከነሱ ጋር contact ሽን ማቆም አለብሽ፣ ይሄ መጨረሻ ነው እነሱን የምታወሪበት ምናምን ብሎ ስላለኝ ከዛሬ ጀምሮ ልሰነባበታችሁ ነው፣ እኔና እናንተ መቼም አንተያየም ብዬ ነው። እናቴን ለመጀመሪያ ጊዜ ነው እንግዲህ ምን እንደምትለኝ አብራችሁን ጠብቁኝ። ይሄው ካርድ ገዝቻለሁ፣ five card እና ስለዚህ እደውላለሁ ማለት ነው።
के लिए يرجى إدخال رقم التحقق الخاص بك ثم اضغط علامة المربع.
ምን እንደምትለኝ እስኪ ማየት አለብኝ። ብቻ እንዳላስለቅሳት እንጂ እናቴን። ለመጀመሪያ ጊዜ ሙከራ ነው ይሄ ሙከራ።
لديك رصيد قدره 14 درهما و35 فلسا. يرجى إدخال الرقم الذي ترغب في الاتصال به مع رمز المنطقة ثم اضغط علامة المربع.
ጤና ይስጥልን። የኮሮና ቫይረስ ወረርሽኝ መከላከል
Hello።
እንዴት ነሽ?
እንዴት ነሽ እናቴ? ሰላም ነሽ?
ደህና ነን። ደህና ነሽ አንቺ? ጤናሽን?
እኔ ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ጤናችሁን?
እኛ ደህና ነን፣ ተመስገን ነው። ደህና ነን፣ ሁሉም ሰላም ነው።
ምን አዲስ ነገር አለ እናንተ? አሁን ይሄ አንበጣ ምናምን አልገባማ?
ኧረ ምን መጥቷል እየተባለ ተለተለ አዝመራውን ሰብስቡ እየተባለ ነው። አዝመራውን ገና አልደረቀ ሆነ ገና እንደመጥቷል ተብሏል።
ኧረ እባክሽ።
መጥቷል ከተለ ሰብስቡ ተባለ። ያ አሁኑ ገና እርጥብ ሆነ። ገና ጥቅምት አይደል ዛሬ።
እግዚአብሔር ያውቃልኝ። አይዟችሁ፣ ላይመጣም ይችላል።
ጌታ ያውቃል። ኧረ ሰው ደህና ይሁን እንግዲህ ያሻለ ሀገር ነው።
ልክ ነሽ እናቴ። እያየ እንዴት ነው?
ደህና ነው። ቤተ ክርስቲያኑ ስራ ተብሎ ቤተ ክርስቲያኑ ሄዷል።
ዳጌስ ሁሉ ቤተሰብ ሰላም ነው አይደለ?
ድግስ የዜና ነው። ምን ድግስ የምናልክ ደግሞ አንድ ይቀይሳል፣ አንድ የዜና ይሆናል።
Okay።
ሰው ያጋጥሟል።
አዎ፣ እኔ የምልሽ እናቴ፣ እኔማ ሰብሰብ ብትሉልኝ አንድ ነገር ላወራችሁ ነበረ እና አንድ ነገር ልነግርሽ ነው፣ እንዳትናደጅ ቅር እንዳይልሽ ምናምን። በቃ እስከ ዛሬ ያልነገርኳችሁ ነገር ስላለ ልነግራችሁ ፈልጋለሁ።
ምን ችግር አለ? ምን ቅር ይለኛል?
ይሄውልሽማ እዚህ ከመጣሁኝ ማለት ነው እና አንድ የውጭ ዜጋ አግብቼ ምናምን ልጅ ወልጄ ምናምን ነው የምኖረው። ይህን ሁሉ ስለደበኳችሁ ይቅርታ።
መቼ?
ቆይቷል ይሄ ምናምን ነገር ቆይቷልኝ።
እንጎ።
እና እውነቴን ነው። እና ለእናንተ እንዴት ልንገራችሁ ስለፈራኋችሁ ምናምን ነው። እና እሱ ደግሞ ብታይ የሆነ ነገር ነው፣ ብታይ የሆነ ቀውስ ነገር ነው ምናምን እና ብቻ ያስጠላል።
ሰውየው?
አዎ።
ልጁ
ልጄ ደህና ነው።
መጥተሻል? አሁን አሁንሽ ነው?
እዚህ እኮ ነው ያልኩሽ። አሁን 2 ዓመት ከምናምን እየሆነኝ አይደለ? እዚህ እንደመጣው ነው። እና ከዛ ደግሞ ብታይ ያው ለእናንተ ስላልነገርኳችሁ ይቅርታ፣ ያው ስለፈራሁኝ ነው። ሌላው ነገር ደግሞ ብታይ የሆነ ወደ ሀገሩ ይዞኝ ሊሄድ ነው እና ቤተሰቦችሽን ደውይና ተሰነባበቻቸው። ከዛሬ ጀምሮ ከነሱ ጋር ማውራት የለብሽም፣ ሊረሱሽ ይገባል፣ ልትረሻቸው ይገባል እና በቃ ምናምን ብሎ ብታይ በጣም እያስጨነቀኝ እና ለዛ ነው የደወልኩላችሁ። ልሰናበታችሁ ነበረ ሰብሰብ ብትሉልኝ ኖሮ።
ወዴት ነው ይዞሽ የሚሄደው?
ወደ እሱ ሀገር ማለት ነው። የእሱ ሀገር ደግሞ ሌላ ሀገር ነው።
ያው ልትቀመጡ
እዛው ይዞኝ ሊሄድ ነው፣ ግን ከእናንተ ጋር ምንም አይነት ግንኙነት እንዳይኖረኝ ምናምን ይፈልጋል።
ኧረ ታዲያ አንቺ ምን አልሽ? እንዲያው
እኔማ ምን እላለሁ፣ በጣም እያስፈራራኝ ስለሆነ እሺ ነው ያልኩትኝና አሁን ራሱ ካርድ ገዝቶ ደዊና የመጨረሻችሁ ስለሆነ አናግሪና ተሰነባበቱ ብሎኝ ነው። እና ከአሁን በኋላ ላልደውልላችሁም ላታዩኝም ትችላላችሁ።
ኧረ ህዝቡ መድኃኒዓለም ያለ እናንተ ከእሱ ራቅሽን እያልን ደግሞ ወዲህ ተመኘሽ ደግሞ ጉዴ
እ
ከእሱ ራቅሽን እያልን ደግሞ ወዴት ደግሞ ይዞሽ ሊሄድ ሆነ?
እኔ እንጃ እናቴ ምን አባቴ እንደማደርግ በቃ ግራ ነው የገባኝ። እና በቃ ይቅርታ እንድታረጉልኝ ነው። ከአሁን በኋላ ያው ከእናንተ ጋር ያለኝን ግንኙነት በሙሉ እንዳቆም ነው የተናገረው። ካልሆነ ልጄን ወስድና አንቺን የሆነ በቃ መጥፎ ነገር እንደሚያደርግ ነው እየነገረኝ ያለው። በቃ እንደዚህ አይነት ነገር አይፈልግም። ምንም አይነት ቤተሰቦችን የመጨረሻ ዛሬ ነው የምታወሪ ተሰነባበች ብሎ ካርድ የሰጠኝ እሱ ነው አሁን።
አይ እንዲያው ልጁ ነቃ ብሏል።
እ
ነቃ ብሏል ልጁ።
አዎ ልጁ ነቃ ብሏል።
ኧረ ታዲያ ደግሞ ወዴት ነው ሀገር ያለሽ? ሀገሩን አይነግርሽም እንዴ?
እኔ እንጃ እናቴ፣ እኔ አላቅም ሀገሩ የት እንደሆነ። ብታይ የሆነ ነገር ነው ብታይና ትልቁ ነገር በቃ ብታይ ከእናንተ ጋር ምንም አይነት ነገር እንዲህ አይፈልግም እና በቃ ቤተሰቦችሽን በቃ የመጨረሻ መለየት አለባችሁ እና ተሰነባበች አባትሽንም እናትሽንም ወንድሞችሽንም ምናምን ብሎ ነው ያለኝ።
ኧረ ታዲያ እንደው ምን ይሻላል ትያለሽ? እንዴት ነው የማይን ቀረጎ እንዴት ብለሽ ትሰናበቻለሽ? የትም ሀገር ይዞሽ ሊገባ አይደል?
እኔ እንጃ እናቴ ምን እንደማደርግ እኔ ግራ ነው የገባኝ ብታይ።
ኧረ ጉደኛ እሱ ራቅሽን እያለ እያዘነ በሂድ እመጣለሁ ብላለች ብላኝ መቅደስ እየተደሰትኩኝ ደግሞ እንዴት ያለ ነገር ደግሞ መጣ። አይ እንደ ዝም ብሎ የተናገር ይዞሽ ሊሄድ ነው ያሰበው እንጂ።
አዎ እናቴ።
ከህዝቡ እናንተ አብራችሁ ነው የምትኖሩት?
እና የሚያስጠላ እ
አብራችሁ?
አብረን ነው ግን ማንም ሰው ራሱ አካባቢ የለም ብታይ። አሁን ራሱ ወጣ ስላለ ነው የደወልኩት። ብታይ የሆነ የተረገመ ነገር ነው እና በቃ ከነሱ ጋር ምንም ከዛሬ አሁን ምንድነው እናንተ ጋር የደወልኩት በቃ እና ቤተሰብ የለሽም እንደሌለሽ ቁጠሪም እንደዛ አይነት ነገር በቃ ተሰነባበች ከዛሬ ጀምሮ የእነሱን ድምፅ ማትሰሚም በቃ ሁሉን ነገር በቃ መጠቀም የለብሽም ምናምን አለኝ።
እኔ የምልሽ ጠፍቶሻል፣ አትሸሹም አትጠፊውም ወይ?
አልችልም። ግቢው ራሱ የተዘጋጋ ነው እናቴ።
ኧረ መድኃኒዓለም ያለ፣ ኧረ ምኑን አሰማሽ ደግሞ ምኑን አመጣሽብሽ? ኧረ እግዚኦ እናንተ፣ ኧረ ከቶ ምን ልሁን እንዲያው፣ ኧረ ከቶ ምን ልሁን እንዲያው።
እናቴ ስሚ፣
አይ
ምኑን ነው? ምን ነው እያዘንሽ ነው እንዴ?
እያለቀስኩኝ ነው እንጂ ሌላ ምን እላለሁ? እኔ ነጥብ ይዞ ሲገባ ነው እንደ እንግዲህ።
አረ እናቴ አታልቅሽ እንዴ! በስመ አብ ምን ነው?
ኧረ እንዲያው ምነው ወዲያ ምን ሊያደርግሽ ነው? ይዞሽ ሌላው ሊገባ የለም እንዴ ይሄንን ያለሽው?
ስሚ እናቴ ስሚ።
አይ።
አረ እናቴ ስቀልድሽ ነው። የኔ እናት prank እያረኩሽ ነው። Prank ታውቂያለሽ ምን እንደሆነ?
ኧረ እኔ አይ መልካም ምን አድርጌሽ ነው እንዲያው ምን አድርጌሽ ነው?
የኔ እናት፣ የኔ እናት ይቅርታ በማርያም።
እንዲያው ምኑን ይሄንን እንዲያው ምኑን አስመሰለሽ? እንዲያው ምኑ ትዝ ብሎሽ ያላወጋሽኝ እንዲያው።
ኧረ እናቴ፣ ኧረ እናቴ አታልቅሽ፣ በእግዚአብሔር ስቀልድሽ ነው እኮ አውቄ ማለት ነው። መምጫዬ ስለደረሰ በቃ የሆነ ነገር ልቀልዳት ብዬ እኮ ነው እናቴ፣ ይቅርታ አድርጊልኝ በማርያም።
እንደ አንቺ እንዲያው ምን አድርጌሽ ነው? እንዲያው ምን አረኩሽ? እንዲያው አሞኛ አንገቴን ተይዤ ታፍኜ ልሞት አሁን እዚህ እስከምትመጪ ቸኩዬ ልሞት አንገቴን አንቆ የሆንኩትን እንጃ ልሞት ሆኖ የራሴ አሁን እስከምትመጪ ነው የቸኮልኩት።
እኔን እናቴ፣ እኔን መመኛ አይዞሽ፣ ስቀልድሽ ነው እናቴ። ስሚ።
እንደው ምኑ ትዝ ያለሽ? እንደው ምኑ ትዝ ያለሽ?
እኔ እንጃ ምኑ ትዝ እንዳለኝ። ስሚ እናቴ፣ የፈለገ ነገር በህይወቴ ቢገባ መቼም እናንተን ያልወደደና እናንተን ያላከበረ ባል መቼም እንደማልፈቅድ ታውቂያለሽ። መቼም ቢሆን።
ኧረ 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 በጣም።
በፍጹም እንደዛ ግን በቃ አላቅም። ቀልድ ልቀልድሽ ስለፈለግኩ ነው። ይቅርታ።
ህዝቦ እንደው ምኑ ትዝ ያለሽ ብዬ ነው እንጂ እንዲህ ያለውን ነገር።
በጣም ይቅርታ አድርጊልኝ እናቴ፣ በጣም አትዘኝ። እኔማ ብዙ ልልሽ ነበር።
አላዝንም እንኳን ደህና ውሸት ሆነልኝ ወንድሜ።
እሺ እናቴ፣ ስሚ እናቴ፣ እኔማ በቃ ላስለፈልፍሽ ነበር ብዙ ነገር አሳዘንሽ ስታለቅሽ እና በቃ ተውኩትኝ።
ኧረ የትም ሀስርቀሽና እያየና ጌታን እየለመና ሀገሯ ላይ መጥታ እንዲያው ጎጆ መስረታለች ነው ወለድ እያለ ሌላ ወግና ሌላ ምኞት ሀሳብ የለንም ልመና የለሁም ሌላ ነገር ስትነግሪኝ ምን ላድርግ ብለሽ ነው?
እናቴ ይቅርታ አድርጊልኝ። ያው ለጨዋታ ነው ብታይ የሆነ ጨዋታ ጀምሬ ለዛ ነው።
እንኳን ውሸት ሆነ ወንድሜ፣ እንኳን እኔማ እውነት መስሎኝ እንደ ዞሽ የትም ስትይ እንዲያው ባባውኝ እንጂ።
የኔ እናት እኔን አይዞሽ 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 እናቴ፣ ስቀልዳችሁ ነው። እንደዚህ አይነት ስህተትማ አልገባም።
ኧረ ኧረ ምን ላይ ብለሽ?
አዎ ወይኔ ወይኔ።
ልጁ እንኳን የወለድ የሲን ቆየ የትመናውን ይዞ ነው እንጂ ደግሞ።
አይ እናቴ አይዞሽ።
ልጅ ዛሬ ተወዶ ልጅ ጥሩ እንኳን ሀብቱ ሀገር እንኳን ሀብቱ ሀገር ሀብታሙ ሀገር አይ እንኳን ሀገር እየተወለደ ነው።
እሱስ ልክ ነሽ። አዎ እናቴ።
እሱ ቢወለድ ምን ይዞ የሚበላ ነው የሚወለድ።
ስሚ ብታይ እኮ የምታወሪውን ቪዲዮ እየቀረጽኩ ምናምን ጨዋታ ነገር ጀምሬ ለዛ እኮ ነው።
ኧረ
እውነት።
እንኳን ውሸት ሆነ ጌታ። እኔማ ቢገርምሽ አንገቴን ይኸውልሽ አንገቴ ላይ አውጥቶ በቃ ጉሮሮዬ ነው ቃሌ ሰዶ አንዳንዴ ጭራሽ ዝግት ያደርገኛል ስናገር ዝም አንገቴ ግማሽ ግጥርጥር አንዴውን የነካኝን አላውቅም። አንገቴን ታምሜ ወዲያ ገብቻለሁ።
እኔን አይዞሽ አይዞሽ እናቴ፣ እስኪ ስንመጣ በጥሩ ሆስፒታል ትሄጃለሽኝ። እሺ እኔ የምልሽ እንጂ
አንድ ወንድማችን ደግሞ አይቶኝ አንገቴን እስኪ ስለው አይቶ እንዲያው እንዲህ ብለሽ እንዴት እንዲያው ሳይጠናብሽ ጥቁር አንገት አተንችም እንዲህ አለኝ። ኧረ ወዲያ ልጄ እስከምትመጣልኝ ድረስ እየጠበቅኩ ነው እንጂ ኧረ እስከምትመጣ ታፍነሽ ልትሞች ነው እንዴ እንዴት ሰዎች ብሎ በጣም አዘነ።
እሺ ጓደኞች፣ ለማንኛውም prank ኤ ከእናቴ ጋር እንደዚህ ይመስል ነበር። እስኪ እናቴ ላውራት። ሰላም ሁኑልኝ። ቻው።